ድሬቲዩብ ሚዲያ በጳጉሜ 5 በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን የኤርትራ መቀመጫውን ዘግቶ ወደ አገር እየገባ ነው። መቀመጫውን ኤርትራ አድርጎ የነበረው የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን የኤርትራ መቀመጫውን ዘግቶ ወደ አገር እየገባ መሆኑ ተገልጿል። የንቅናቄው አመራሮችና ታጣቂዎችም ከኤርትራ በመነሳት ወደ አገር እየመጡ ሲሆን ንቅናቄውም ከኢፌዴሪ መንግስት ጋር በተደረገ ውይይት ከስምምነት መደረሱን ተከትሎ ነው ወደ አገር እየመጣ ያለው። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ንጉሱ ጥላሁን እንዳስታወቁት የትጥቅ ትግሉን አማራጭ አድርጎ ሲንቀሳቀስ የነበረው የአማራ ዴሞክራሲያዊ ኃይል ንቅናቄ አዴሃን በትላንትናው ዕለት ከኤርትራ ወደ ባህር ዳር እያመራ ነው። በቅርቡ አስመራ በመገኘት ከንቅናቄው አመራሮች ጋር ወደ አገር ቤት መግባት በሚችሉበት ሁኔታ ላይ መወያየታቸውንና ከስምምነት መድረሳቸውን አቶ ንጉሱ አስታውሰዋል። የንቅናቄው አመራሮችና ታጣቂዎችም በዚሁ መሰረት ወደ አገር እየመጡ ነው ብለዋል። 350 የአዴሃን የታጠቀ ኃይልና አመራሩ ወደ አገር የሚመጡ መሆኑንና በባህር ዳር ከተማ ሲደርሱ በክልሉ አመራሮች አቀባበል እንደሚደረግላቸውም ጠቅሰዋል። የአማራ ዴሞክራሲያዊ ኃይል ንቅናቄ አዴሃን ከኤርትራ በረሃ ኦምሃጃር በመነሳት ወደ ሁመራ እየገቡ መሆኑንም መረጃዎች ያመላክታሉ ሲል የዘገበው ኤፍቢሲ ነው።